አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ የአሚና ኢማም የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። እንዴት ናችሁ ውድ የሀገሬ ልጆች? ይሄን channel subscribe ያላረጋችሁ subscribe እያረጋችሁ ቤተሰብ ሁኑ። መልካም የሆነ ነገር እንማማርበታለን ብዬ አስባለሁ። Subscribe ያረጋችሁ like፣ share ማድረጋችሁን እንዳትረሱ፣ አበረታቱኝ። ዛሬ እንግዲህ ተከስቻለሁ። ዛሬ የመጣሁበት ቆይቻለሁ ቪዲዮ ካልሰራው ማለት ነው። ዛሬ የመጣሁበት በጣም በሀገራችን ላይም እንደምንሰማውም እያየንም እንዳለ ነው። በጣም አስቸጋሪ ሁኔታ ነው ያለ። እዚህም በሳውዲ አረቢያ እስር ቤት ወገኖቻችን እየተሰቃዩ ነው። በጣም እየቆሰሉ፣ እየሞቱ፣ እየታመሙ እያየናቸው ነው እና ሁላችንም ድምፅ ልንሆን ይገባል። በመጀመሪያ ለእስረኞች ድምፅ እንሆንላቸው። እኛ ተሰሚነት ባይኖረን ከአንዱ አንዱ share እየተደራረገ ለብዙ ሰዎች ሊደርስ ይችላል እና እባካችሁ ድምፅ እንሁን ለእስረኞች ማለት ነው። በአሁን ሰዓት በጣም እስረኛ እኔ እንጃ እንደነሱ የሚያሳዝን ሰው ያለም አይመስለኝም። በጣም ነው እኔ ሁልጊዜ ባየው ሰዓት በተለቀቀ ሰዓት በጣም ነው ማለቅሰው። በጣም ከባድ ሁኔታ ላይ ናቸው እና ለእስረኞች ፍትህ እንጠይቅ። ሁላችንም ሌላውን ነገር ትተን ለእስረኞች ፍትህ እንጠይቅ። አገራችንም ላይ ያለውን እንግዲህ ፈጣሪ አገራችንን ሰላም ያደርገው። ላለው አንድ ነገር ትላንትና አንድ ቦታ live ላይ ያሉ ገባሁኝ። አንዷ ምን እንዳለች ልንገራችሁ። ቻናል ላይ ገባች፣ ላይ ወጣች። ከዛ ምንድን ነው ያለችው? ይሄ ቻናል የአማራ ይሆን የማን ቤት እንደሆነ አላቅም፣ የአማራ ቤት ይሆን የኦሮሞ ቤት ይሆን ሳላቅ ነው የወጣሁት እና ሀሳቤን ልገልጽ ነው የወጣሁት፣ ግን የማን ቤት እንደሆነ አላቅም አለች። ቻናል ላይም የኦሮሞ ቤት እና የአማራ ቤት ብሎ አይጻፍም መቼም ማለት ነው። ቻናሉ ስም አለው እንዴ? የኦሮሞ ወይ የአማራ ወይ የትግሬ ወይ የጉራጌ ብሎ ይጻፋል እንዴ ብዬ ከታች ጻፍኩላት ማለት ነው። እና የራሳችን ስህተት ነው ሁሉንም ነገር የሚያበላሸው የራሳችን ስህተት ነው ብዬ አስባለሁ። እኛ ከዚህ ጋር ከትንሽ እስከ ትልቅ ያለው አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ጉራጌ ነኝ እያለ ማለት ነው። ማንም እኮ ዘር መርጦ የተወለደ የለም። ሁላችንም ዘር መርጠን አልተወለድንም። እኔ ኦሮሞ ሁኜ ፈልጌ አልተወለድኩም። አማራ የሆነውም አማራ ፈልጎ አልተወለደም። ጉራጌ የሆነውም ጉራጌ ፈልጎ አልተወለደም። ሁሉም ሰው ፈጣሪ ነው የፈጠረው ማለት ነው። እኔ ኦሮሞ ነኝ፣ እኔ አማራ ነኝ ብሎ አልተፈጠረም። ግን የአማራ ቤት ነው፣ የጉራጌ ቤት ነው፣ የትግሬ ቤት ነው ልንል አይገባንም ማለት ነው። በጣም ነው የታዘብኳቸው። እና እባካችሁ ከትንሽ ያለነው ነገሮችን እናስተካክል፣ ዱዓ እናድርግ። ሁሉም አገራችን ሰላም እንዲሆን፣ በእስር ቤት ያሉትም በሰላም ወደ ሀገራቸው እንዲገቡ። ሁሉም ሰው የየራሱ ፍላጎት አለው። ማንም አገር እንዲረበሽ የሚፈልግ ያለ አይመስለኝም። ግን አንዳንድ በማይረባ ሰዎች ብዙ አገር እየተበላሸ ነው። አማራ ነኝ ብሎ ኦሮሞን መስደብ፣ ኦሮሞ ነኝ ብሎ አማራን መስደብ፣ እዛ ጋር እነሱ የሚጣሉት መቼ አነሰን እና እዚህ ጋር ሚዲያ ላይ ደግሞ እየቀረብን ይሄ የአማራ ቤት ነው ወይ፣ ይሄ የኦሮሞ ቤት ነው ወይ፣ ይሄ የጉራጌ ቤት ነው ወይ የምንልበት ጊዜ እኔ በጣም ነው ያዘንኩት ማለት ነው። እና ራሳችን መጀመሪያ ጭንቅላታችንን እናስተካክል። እዚህ ጋር ያለነው መጀመሪያ ጭንቅላታችን እናሳመን። እስኪ እውነት ለሀገር ሰላም የሚመኝ ሰው ነው እንዴ ይሄ የኦሮሞ ቤት ይሁን የአማራ ቤት ይሁን አውቄ አልወጣሁም ያስብላል እንዴ? እንደዚህ ያለው ነው አገር የሚያበላሸው ማለት ነው። ምንም እውቀት የለንም፣ መሀይሞች ነን። ዝም ብለን ተነስተን በመሰለን እየወጣን አገራችንን አናበላሽ፣ እርስ በራሳችን አንበጣበጥ። ማንም ዘር እዚህ ጋር ምንም አይነት አስፈላጊ ነገር አይደለም። ዘር ለገበሬ በሉት እስኪ ተዉት። እንደዚህ ዘር የሚቆጥሩ ሰዎች ናቸው ኢትዮጵያን እንደዚህ እያበጣበጡ ያሉት። እና በጣም ታዘብኳ ማለት ነው። እባካችሁ ከእንደዚህ አይነት ነገሮች እንቆጠብ። እኛ ጥሩ ነገር መስበክ እንቻል። ሚዲያ የከፈትነው ለጥሩ ነገር ይሁን፣ ለመልካም ነገር ይሁን። እኛ ትንሽዬ ነገር የተናገርነው እኮ ነው ብዙ ቦታ የሚሄደው፣ ብዙ ነገር ላይ የሚደርሰው ማለት ነው። አሁን ጥሩ ነገር ፍትህ ለእስረኛ ብንል ማንም share አያደርግም። አሁን እዚህ ጋር እኔ ተነስቼ ወይ አንድ ዘርን ሰድቤ ከሆነ ወይ አንድ ሃይማኖትን ሰድቤ ከሆነ በአንዷ ደቂቃ ውስጥ ብዙ ሺህ ቦታ ትደርሳለች። ገባችሁ? መጥፎ ነገር ስንናገር በአሁን ሰዓት ብዙ ቦታ ይሰራጫል። ግን ጥሩ ነገር ጥሩ መልእክት ያለው ትምህርት ብናስተምር ማንም አይቀበለንም እና ተቀባይነትም የለም ተሰሚነትም የለም። ጭራሽ 100 ሰው ጋርም አይደርስም። ግን አሁን እዚች ጋር ተነስቼ እኔ በዚች ደቂቃ ውስጥ መጥፎ ነገር ብናገር ብዙ ቦታ ይደርሳል። እና ስለዚህ እባካችሁ ተቆጠቡ ነው የምለው። መጥፎ ነገር ከምትሰብኩ ልጆች ተቆጠቡ። በቲክቶክ ላይ የሚሆን በዩቲዩብ ላይ የሚሆን ጥሩ ነገር እናስተምር። አገራችን ሰላም እንዲሆን ዱዓ እናድርግ በየሃይማኖታችን ሁላችንም። እስኪ እባካችሁ መልካምነት ለራስ ነው። መልካም ነገር እንስራ። እዚህ ጋር ይሄ ምንድን ነው ያ ምንድን ነው እያልን ሰውንም አናበላሽ፣ ራሳችንም አንበላሽ። እስኪ ከኦሮሞ ያልተወለደ የለም፣ ከአማራ ያልተወለደ የለም፣ ተቀላቅሎ እንትን ያላለ ሰው አለ ብዬን ያላስብም። እና እባካችሁ ነው ምለው። እችን መልእክቴን ላስተላልፍ ነው። ማታ በጣም ነው ያናደደችኝ ማለት ነው። የመሰላትን ሀሳብ ወጥታ መግለጽ እንጂ ይሄ የማን ቤት ነው ይሄ የማን ቤት ነው አያስፈልግም። ማንም አገሩ ሰላም እንዲሆን ስለሚፈልግ ማለት ነው። እና እባካችሁ ውድ የሀገሬ ልጆች፣ እኔ እንደ ራሴ ከሆነ አገር ሰላም እንዲሆን፣ አገራችን ሰላም ሲሆን ነው እኛም እንደፈለግን እኮ የምንሆነው፣ ቤተሰብ እንደፈለገ የሚሆነው። ቤተሰብ ምን አይነት ጭንቅ ላይ እንዳለ ማወቅ ሁሉም በየቤቱ ስላለ ማወቅ አይከብደንም። ስለዚህ እባካችሁ እባካችሁ ነው ምለው፣ ጥሩ ነገር ስበኩ። ለእስረኞችም ድምፅ እንሆናቸው። በጣም በችግር ላሉ ሰዎች ድምፅ እንሆናቸው። ለተቸገሩ እርዳታ እንርዳቸው እንጂ መጥፎ መልእክት ነገሮችን አናስተላለፍ። ይሄን ነው ማለት የምፈልገው። ሁላችንም አሁን በተለይ live ላይ ሲወጣ አምስት ስድስት ሆኖ ሲወጡ ማለት ነው ያለ ነገር በጣም ያስጠላል፣ እውነት ለመናገር ማለት ነው። የአንዱን ዘር መስደብ ነው። እነሱ እንደዚህ ናቸው፣ እነዛ እንደዛ ናቸው። የአንዱን ዘር ተነስቶ መስደብ ነው። Live ላይ አራት አምስት ሆኖ እና ስድስት ሆኖ ሲወጡ የሚነጋገሩት ነገር በጣም አስጠያፊ ነው። እባካችሁ ከእንደዚህ አይነት ነገሮች ተቆጠቡ። አገራችን ሰላም እንዲመለስ ማድረግ ነው። የቱም ወገን ማንም እንዲሞት አይፈልግም። አንድ መጥፎ ወይ ሁለት መጥፎ አገርን ሲያጠፋ ሌላውን ተነስተን እዛ ላይ ወጥተን የሌላውን ዘር መሳደብ፣ የሌላውን ብሔር መሳደብ አስፈላጊ አይደለም። ሁላችንም ዱዓ እናድርግ ለሀገራችንም እላለሁ። መልእክቴን እችን ላስተላለፍ ነው። በጣም ነው የተሰማኝ። ብዙዎቹም እንደዚህ አይነት ነገሮች ስለሚናገሩ ስለምሰማ ነው። እባካችሁ ከእንደዚህ አይነት ነገር እንቆጠብ። እኛ እርስ በእርሳችን ፍቅር እንሆን። እኛ ፍቅር ስንሆን ነው ሁሉም ነገር ሰላም የሚወርደው እና እርስ በራሳችን አንጣላ። ይሄ እኮ እኔ እንጃ ምን አይነት ጊዜ ላይ ደረስን። በጣም አሳፋሪ ነው። እና እባካችሁ ተው። እኔ ስደት መጥቼ ነው ዘር ቆጠራ ምናምን የሰማሁት ራሱ ስደት ከመጣሁኝ ነው። ኢትዮጵያ ሁኜ ይሄ ማን ዘር ነው ይሄ ምን ዘር ነው እኔ አላውቅም ነበረ። ግን ስደት ላይ ነው ይሄ ዘር ይሄ ዘር መባባል የመጣው የሰማሁት ማለት ነው። እንደዚህ ዘር ሰው እንትን ሲባባል እና እባካችሁ ከእንደዚህ አይነት ነገሮች እንቆጠብ፣ ዱዓ እናድርግ። ለእስረኞች ደግሞ ትልቁ ነገር በአሁን ሰዓት ለእስረኞቻችን ድምፅ እንሁን። በጣም እየተሰቃዩ ነው፣ በጣም እየተሰቃዩ ነው። ሌላ ነገር ከምንሰራ፣ ሌላ አጀንዳ ውስጥ ከምንገባ እስኪ ፍትህ እያልን ለእስረኞች ፍትህ እንጠይቅላቸው። ሁላችንም የኔን አሁን ሶስት ሰው አራት ሰው share ቢያደርግ 500 400 ሰው ጋር ቢደርስ ያ ነገር ደግሞ ያ ሰው ያ ሰው እያለ ብዙ ሰው ጋር ይደርሳል። እባካችሁ share እያደረጋችሁ ለእስረኞች ድምፅ ሁኑ እላለሁ። ውድ ሀገሬ ልጆች ለምታበረታቱኝ፣ ለምትሰጡኝ አስተያየት ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።